ምቀኛ እንቅልፍ የለውም ይባላል። ምቀኛ እንቅልፍ የለውም። በቃ ነገ ምን ላድርግ፣ ማንን ልጉዳ፣ ምን ላድርግ፣ calculate ሲያደርግ ያድራል፣ ሲያሰላስል እንቅልፍ የለውም። ምቀኛ ይባላል። ራሱንም የሚመቀኘውንም ሰው ይጎዳል ይባላል። ምሳሌውን ብዙ ቦታ አምጥቼዋለሁ። አንዱ ምቀኛ አሉ፣ አንዱ ምቀኛ ነው። አንተ የፈለግከውን ገንዘብ ጠይቅ፣ ለጎረቤት ግን እጥፍ ነው የሚሰጠው ተባለ። ለምንድን ነው ለጎረቤት እጥፍ የሚሰጠው አለ። አንተ ምን አገባ የፈለግከውን ጠይቅ፣ ለጎረቤት ግን እጥፍ ነው ተባለ። ይሄ ምቀኛ ለምንድን ነው አለ። አሁንም ጠየቀ። አንተ 100,000 ብር ከጠየቅ ለጎረቤት ስንት ነው? 200,000 ብር። 1 ሚሊዮንም ከጠየቅ ለጎረቤት 2 ሚሊዮን። ምን አለበት በአላህ 1 ሚሊዮን ጠይቆ ለጎረቤት 2 ሚሊዮን ቢሰጠው ጎረቤትም ይጠቀማል፣ እሱም ይጠቀማል። ይሄ ምቀኛ ግን አሰበና አቀደና እንዴት ጎረቤቴ ከኔ በላይ እንዴት ሊያገኝ አለና የእኔ እንግዲያው አንድ አይኔ ይጥፋብኝ አለ። ለምን? የጎረቤቱ ሁለት አይን እንዲጠፋ። አቅልህን ያስትሃል፣ ቂብላ ያስጠፋሃል፣ መጨረሻው ሰዶት ይወስድሃል፣ ወደ ጠንቋይ ቤት ያመጣል። ድግምት የሚሰራ የት ነው? ጠንቋይ ቤት አይደል? ታሰራለህ። ለምን በንግድ በለጠኝ? ለምን በትምህርት በለጠኝ? ለምን በትምህርት በለጠችኝ? ለምን ከኔ ቀድማ አገባች? ለምን ወለደ? ለምን እንዲያመጣ? አላህ ነው ሰጪው፣ አላህ ነው አከፋፋዩ። ማሻ አላህ በል፣ ማሻ አላህ የእኛ ባትሆን ይቆጨን ነበር፣ አላህ ይጨምርልህ በል። ለዚህ ነው እኮ ቅናት የሚባለው ምቀኝነት የሚፈቀደው ሁለት ቦታ ነው። በየትኛው ቦታ? አንደኛው አንድ ሰው አላህ ገንዘብ ሰጥቶት ሰደቃ ሲያወጣ ኸይር ነገር ሲሰራ ስትመለከት የአላህ ለእኔም እንደሱ ሰጠኝ ይጥፋበት አይደለም፣ ለእኔም እንደሱ ሰጠኝ እኔም ሰደቃ ባወጣ ብትል አጅር ላይ እኩል ትሆናለህ ተባለ። ቁርአን ሲቀራ ኸይር ነገር ሲሰራ ስታይ የአላህ ለእኔም እንደሱ እውቀት ሰጠኝ ቁርአን እንድቀራ አድርገኝ ብቀራው ምን ብል ብል ይቻላል። ለእሱ ግን ይደምበት ከሆነ አይቻልም። በዚህ ቦታ ነው የተፈቀደው። ከዛ ውጭ ይሄ ከባድ ነው፣ ተጠንቀቁት። የኢብሊስ ባህሪ ነው።